ሰላም ጤና ይስጥልኝ። እንዴት ናችሁ የተከበራችሁ ተመልካቾቻችን? ከኢቲቪ ቪኦቲ ድምጽ ተጋሩ እነሆ ዛሬም በወቅታዊ የሀገራችን ጉዳይ ላይ አንዳንድ ሀሳቦችን አንስተን ለመወያየት እንግዳ ጋብዘናል። እንግዳዬ አቶ ተመስገን ደሞዝ ይባላሉ። የባንክ ባለሙያ ናቸው። እንዲሁም ባልደረባችን ፍሬወይኒ ገብረ ጻዲቅም ከኛ ጋር ቆይታ ታደርጋለች። እንግዳችን ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እኔም ስለጠራችሁኝ አመሰግናለሁ።
መልካም፣ እንግዲህ ፍሬም እንኳን ደህና መጣሽ። አንዱ ለቀን አልተገናኘንም።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ አቶ ተመስገን ዛሬ እንግዲህ እንግዳ አድርገን የጋበዝነዎት ምክንያት አንድም የባንክ ባለሙያ ኖት፣ በተጨማሪ ደግሞ ባለፈው የኢትዮጵያ ፖለቲካ በነበሩት የተፎካካሪ ፓርቲዎች በአንዱ የፖለቲካ ፓርቲ ውስጥ ትልቅ ተሳትፎ ያበረከቱ ሰው ኖት። እንደውም በበላይ አመራርነትም እንደቆዩ ሰምቻለሁ። እስቲ እሱን እንጀምረው። በምን በምን ጉዳይ ላይ ነበረ እርስዎ የነበሩት ኃላፊነት? የፓርቲው ስያሜ ምን የሚባል ነበር?
ያው ወደ ከአብዛኛው ከ92 በኋላ፣ ከ93 በኋላ ያው የኢትዮጵያ politics ስናይ መምረጥ አለብን። ከየት ነው የመጣነው? ከ command economic system ወይም ደግሞ የእዝ ኢኮኖሚ የሚባለው በደርግ ጊዜ ነው የመጣነው እና ወደ ከ83 ጀምረው ኢትዮጵያ የመጣችበት ሁኔታ ደግሞ ዲሞክራሲ፣ institution base የሆነ ኢኮኖሚ እንድታመጣ ህገ መንግስት ቀረጸች። ከዛ በኋላ ግን ነገሮች እየተቀያየሩ ሲሄዱ ይሄ ነገር እንደማይበጀን፣ ትክክል እንዳልሆነ፣ ሂዶ ሂዶ ውድቀት እንደሚዳርግ እየተገነዘብኩ ስለመጣሁኝ፣ በኢኮኖሚክስ ስናየውም ደግሞ አንዳንድ ጊዜ demand supply የምንላቸው የ Western economy የምንላቸው ሳይንሶች አሉ። ኢትዮጵያ ወደዛ ሳይንስ ገና አልደረሰችም። ምክንያቱም qualitative የሆኑ problem ኦች አሏት። ቅድመ መስተካከል ያለባቸው መጀመሪያ መስተካከል አለባቸው። ይህን ሳይስተካከል ሳይንሳዊ የሆነ ኢኮኖሚክስ ልናመጣ አንችልም። ዘለቄታ ያለው እድገት ልናመጣ አንችልም። ምክንያቱም constitution based economy ይመጣል ኢትዮጵያ ውስጥ ብለን ነው የመረጥነው። ምንም ይሁን ምን democracy based economy ይመጣል ብለን ነው የመረጥነው። Freedom, genuine freedom based economy እናመጣለን ብለን ነው የመረጥነው። Constitution ኣችንም እሱ ነው የሚለው። ከዚህ ዝንፍ ያልን ጊዜ ነገሮች እየተደመሩ እየተደመሩ ይሄዱና መጨረሻ ላይ 100% ተመረጥን። እንደገና ተጨማሪ term ሲመጣ 100% ተመረጥን እየተባለ በዛ በ constitution ራሳችን እንቀልድና አሁን ያለው ሁኔታ አይነት ይፈጠራል። ይሄ የ cumulative effect ነው እንጂ በአንድ አመት በ2 አመት የመጣ ችግር አይደለም። Especially የእኔ ተሳትፎ ከጠየቅሽኝ ወይዘሪት ብርቱካን ከእስር ቤት ወጥተው አንድነት የሚባል ፓርቲ ስናቋቁም እዛ ውስጥ ላዕለዋይ ምክር ቤት አባል ሆኜ አገልግያለሁ። ከዛ በኋላ ሶስት ህጎች ሲያወጣ EPRDF የፖለቲካ ምህዳሩ ዘጋው። የእኔ ተሳትፎ ዝቅተኛ እንደሆነ አወቅኩኝ። የሙሉ ሰዓት ፖለቲከኞችን ትቼ በእኔ ቦታ ዶክተር ነጋሶ ጊዳዳና እነ አቶ ስዬ ገቡ፣ ወደ አንድነት ገቡ። እኔ withdraw አረኩኝ። ፖለቲካው ግን እየተዘጋ እንደሆነ እያው ምክንያቱም ሶስት የመያድ ህግ የሚል የ NGO ህጎች ወጣ፣ የፖለቲካ ማህበራት ህግ ወጣ፣ የጸረ ሽብር የሚል አፋኝ የሆነ ህግ ወጣ። Then የፖለቲካ ምህዳሩ መዘጋቱን ሳቅ የእኔ ሚና አነስተኛ መሆኑ፣ የፖለቲካ ምህዳር ግን አስፈሪ የሆነ ነገር ከፊታችን እንደሚመጣ በተለያየ መንገድ በራሴ መንገድ እየገለጽኩኝ social media ም እየተሳተፍኩኝ ነበር። የኢትዮጵያ politics ውስጥ ስሳተፍ ነበር።
እሺ አቤ፣ እንግዲህ ቀደም ብለሽ በሰፊው አስተዋውቀሸዋል አቶ ተመስገንን። ዛሬ ላይ ሆነን ተጠቃሽ ልናደርጋቸው የምንችላቸው ሰዎች እንግዳ ስለሆኑ ነው የጋበዝናቸው። ምክንያቱም በ social ይሁን በተለያዩ ጉዳዮች ላይ ለሕዝባቸው፣ የእሳቸው ሕዝብ የኢትዮጵያ ሕዝብ ነው። ግን ወደ ታች ስንወስደው ደግሞ በተለይ ለትግራይ ሕዝብ ትልቅ ትግል ሲያደርጉ የነበሩ ሰው ናቸው እና ዛሬ ላይ የተከሰተብን ችግር ትግራይ ክልል ላይ ወደ ጦርነት እንዳንሄድ በሰላማዊ መንገድ ነገሮች ተፈተው ህዝባችን እንደ ሌላው ህዝብ ሁሉ የተጠማውንና ያጣውን የሰላምና የኢኮኖሚ ተጠቃሚነትንም እንዲያረጋግጥ ብዙ ትግል ሲያደርጉ ቆይተዋል። ይሄን አውቃለሁኝ። Social media ላይ የሚከታተላቸው ሰው ይሄን ማየት ይችላል። እና ዛሬ ላይ ግን ተመስገንን ልንጠይቀው የምንፈልገው ነገር social media ላይ በአብዛኛው ወጣቱ የትኛውን መረጃ እንደ መረጃ መከተል አለበት? የትግራይ ክልል ህዝብ አሁን በምን ሁኔታ ላይ ነው ያለው? የምናያቸው ነገሮች ናቸው። እና ምንድን ነው አሁን ጦርነት በቃ የለም አንግባበት የምንለው ደረጃ ላይ አይደለንም። Already አሁን ውጊያው ላይ ነው ያለነው። አዎ፣ እዚህ ላይ ሆነን ግን ምንድን ነው መደረግ ያለበት? አንተ ልበል መሰለኝ አይደል? የአንተ አስተዋጽኦ በምን ያህል ነው አሁን እየገፋክ ያለኸው?
አሁን እዚህ ህዝባችንን እንርዳ በተቻለ መጠን። አሁን ሂደን ሂደን ተው ብለን ተው ብለን እዚህ ደርሰናል። ጦርነት ላይ ደርሰናል። Casualty ዎቻችን አናቅም ምን ያክል እንደ ኢትዮጵያ ማለት ነው። ከዚህም ይሞታል፣ መከላከያም ከዚህ የኛ ወገን ነው፣ ያም ወገን ነው። የእርስ በርስ ጦርነት ነው። In general ግን ጦርነቱ ለምሳሌ ቢቆም እነዚህ በህግ የሚጠየቁ ሰዎች ቀድመው እጃቸው surrender ቢያደርጉ ኖሮ ይሄን እንቀንስ ነበር። እዚህ ላይ ደርሰናል። አሁን ከዚህ በኋላ ነው ማሰብ ያለብን። እዚህ ጋር ተደረሰ። ተው ተብለው ብዙ ነገር ተለፍቶ እምቢ ተብለዋል። እዚህ ግን ደረስን። እዚህ ከደረስን በኋላስ ምን ማድረግ አለብን? በተለይ social media ተሳታፊዎች ምን ቢያደርጉ ነው? አሁን አንድ objective መያዝ አለብን። ህዝባችን ለመርዳት ነው ይላል። ዲያስፖራ ያለው society ም ህዝባችን ለመርዳት ነው ይላል። ግን በምን በኩል መርዳት እንዳለበት ግን አያውቅም። ልክ እየጎዳው እየረዳው ያለ አስመስሎ ያቀርባል። ለራሱም ይመስለዋል፣ ግን አይደለም፣ አይደለም። ለምሳሌ የዛሬ ሁለት term ኦች፣ ያለፉ ሁለት term ኦች ምርጫ 100% 100% አሸነፍን ሲል EPRDF TPLF ምንድን ነው፣ እኔ comfort zone አልነበርኩም የዛን ጊዜ። ትግራይ ያኔ አስቸጋሪ ሁኔታ ውስጥ እንደምትገባ ይታወቀኝ ነበረ። እነሱ ግን comfort zone ነበሩ። ያኔ ጀምሮ ፖለቲካ movement እንቅስቃሴ ቢያደርጉ ኑሮ ይሄ ነገር አይመጣም ነበር። Comfort zone ይመስል እና የእውቀት critical think አድርገህ ህብረተሰብህ ነው እንጂ ማገዝ ያለብህ እንደ በ mob እንትን የምትለው ግቡ የሳተ ነው የሚሆነው። ግቡ የሳተ እየጠቀሙ ይመስላቸዋል፣ ግን እየጎዱ ነው። Social media ም እንደዛ ነው። ከመጀመሪያም ጀምሮ ስለ ዲሞክራሲ ያገባናል ማለት ነበረብን። 100% ተመረጥን ስንል ውሸት ነው ያ በጣም። ምክንያቱም ለራሱም አይደለም ለህዝቡ፣ ለራሱ ለ TPLF አባላት አመራሮችም ይጠቅማቸው ነበረ genuine ዲሞክራሲ ቢያካሂዱ ነበር። ጥሩ 96 ለምሳሌ ኢትዮጵያ በ Freedom House Organization አሜሪካ ሆኖ rate የሚያደርግ፣ የዓለም ሀገሮች rate የሚያደርግ ድርጅት partial free ደርሰን ነበረ። ያ ለእኛ ትልቅ achievement ነበረ። እንደ ትግራይ እንደ ለዚህ ለዲሞክራሲ የታገለ ህብረተሰብ ነው በኢትዮጵያ ደረጃ ትግሉ መጥተዋል። እንደዛ አይነት ህዝብ consider አድርገሽ ስታዩ partial free ደርሳለች ኢትዮጵያ፣ ወደ ዲሞክራሲ እየሄድን ነው፣ እመርታ እያሳየች ነው በሚባልበት ሰዓት ያኔ ትግራይ achieve አድርጋ ነበር፣ ይሰማኝ ነበር። Partial free ነበር የ96 ዓመተ ምህረት። 97 ተካሄደ። ያ 96 የነበረ 97 የነበረ የዲሞክራሲ እንትን እሱን እያሻሻል ነው ብንሄድ ኖሮ ያኔ ነበር የኔ እንቅስቃሴ በጣም ጠንክሬ ስሰራ የነበረው በዛን ወቅት ነው። ያ እየተሻሻለ እየተሻሻለ ቢመጣ ኖሮ አሁን ምን ነበር የሚፈጠረው? 40% TPLF vote አገኘች፣ 60 ተፎካካሪ ፓርቲ አገኘ ቢባል እንዲህ ብለው ነበረ እንትን ተቃዋሚ የሚሆኑት። እነሱ ግን ሰላም ነበር የሚሆኑት ለራሳቸው በሰላም፣ ህዝብም አንድ ነገር አይጎዳም። ከሁሉም በላይ ግን ራሳቸው ነበር ዋስትና። ይሄ ተቋም አላቋቋሙትም። ይሄ political economy አልተሰራበትም። ሲሾፉበት ነበረ። 100% ራስን ሽወዳ ነበረ። ሚዲያ ተቆጣጥረሃል፣ እንደዚህ ሆነ፣ እንደዚህ ሆነ። ዲሞክራሲ ሳታመጣ ስለ ዲሞክራሲ ብዙ ጊዜ የምታወራው ራስን መሸወድ ነው። ተው እያል ነበረ ያኔ። አስቢው አሁን 40% TPLF፣ 60% ሌላው ተመረጠ ቢባል ኖሮ ምን ነበር የሚባለው? 40% እኮ vote ነው፣ ትልቅ vote ነው፣ significant vote ነው። ከጀርባ ብዙ ህዝብ አለ። ስለዚህ በክብር ነበረ ያንን እንትን ሂደቱ የሚቀጥለው። ይሄ ለትግራይ ህዝብ ቀንድ የሚፈለገው point ይሄ ነበረ ለትግራይ ህዝብ። ምክንያቱም አንድ ህፃን ልጅ መጥቶ
አንቺ ጋር ሌላ ልጅ ሊመታው ይመጣና አንቺ ጋር ይጠመጠማል። አድነኝ፣ እንደዚህ ሊመታኝ ነው ይልሻል። ተው አትምታው፣ አንተ በዚህ ሂድ፣ አንተ በዚህ ሂድ ብለሽ ማስታረቅ ትችያለሽ። ግለሰብ ላይ አንድ ህፃን አንቺ ግለሰብ ላይ ተንጠልጥሏል። እሺ አድነሸዋል፣ secure አድርገሸዋል። አስራ ምናምን ሚሊዮን ህዝብ ግን ግለሰብ ላይ ይንጠለጠላል? ተቋም ላይ ነበር መንጠልጠል የነበረበት። እንትኖቻችን የ democratic institution ኦቻችን ገንብተን ነው ህግ የበላይነት አስፍነን ለዚህ ነበር ህዝቡም የተታገለው። ግን divert አደረጉት for the sake of their abdomen maybe እንጂ ለሌላ ለምንም ለህዝብ ብሎ ምንም የተደረገ ነገር የለም። Divert የተደረገ ነገር የለም። Ego አጠቃቸው። እነዚህ ባለስልጣኖች ego አጠቃቸው። እንደገና ሰው የሚላቸው በምንም ተአምር አይሰሙም። ህገ መንግስት by the way መጀመሪያ የፈረሰው በራሱ በ TPLF ነው። TPLF እንዴት ነው ያፈረሰው? በፕሮግራም ነው ያፈረሰው። ምንድን ነው አምስት ራሱ እኔ አሁን የአሜሪካ ዲሞክራሲ አምጥቼ checklist አምጥቼ በ theory ማቀውን እንደዚህ ካላደረገ TPLF አልልም። ከራሳቸው checklist ተነስቼ ግን ለአምስት ዓላማ ወጥተናል። የመሬት ጥያቄ፣ የዲሞክራሲ ጥያቄ፣ የብሔር ብሔረሰብ ጥያቄ ከሚሉት አንዱ መዘን የስልጣን ጥያቄ እንዴት ነው የፈቱት ቢባል ስልጣን የህዝብ ተባለ። Genuine and acceptable election እናካሄዳለን። ስልጣን የህዝብ ማለት እሱ ነው። ይችን ስናወጣ fail አደረጉ ከራሳቸው ከወጡበት። ከዛ በኋላ ደግሞ ወደ ህገ መንግስት ጸደቀ። ምንድነው multi party system ነው የምንከተለው ብለን እንደ ህገ መንግስት አጸደቅን። ከዛ በኋላ በምንድን ነው የሻሩት? ይሄ መሰረታዊ ህገ መንግስት ማለት ነው። ለእነሱም ይጠቅማቸው ነበር። ያንን እንደዛ አይነት እንደዚህ አድርገው ቢዘሩት ኖሮ አሁን ያጭዱት ነበር፣ ጥሩ ፍሬም ያገኙበት ነበር። ያኔ በምንድን ነው የሻሩት? በፕሮግራም ወያናይ ዲሞክራሲ፣ አብዮታዊ ዲሞክራሲ የሚል ፕሮግራም አመጡና አንድ ፓርቲ አውራ ፓርቲ ሆንና 50 ዓመት መቆየት አለበት። ለዚህ ትርኪ ምርኪ የሆኑ premises ሊያመጡ ይፈልጋሉ። ማሳመኛ ብለው አንድ ፓርቲ consistently ለብዙ ዓመት ከቆየ ነው ኢኮኖሚ መሻሻል ሊያመጣ የሚችል blah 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 የሚሉት ትርኪ ምርኪ ለማንም የማያሳምን ነገር ያመጡና በፕሮግራም አፈረሱት። ህገ መንግስት መቼ ነው የፈረሰው? ራሳቸው ነው ያፈረሱት። ባያፈርሱት ኑሮ 50 ዓመት መቆየት አለብን ባይሉ ኑሮ ከተመረጥን እንቆያለን፣ ካልተመረጥን ስለዚህ መትጋት አለብን ብሎ genuine ሰዎች እንደተታገሉለት አፈጻጸሙም እንደዛ ቢያደርጉት ኖሮ ለህዝብ አይደለም ለራሳቸው ቢጠቀሙበት ነበር።
እውነት ነው። ምናልባት ህገ መንግስት አፈረሱት ብለን የምንለው 100% አሸንፈናል የሚለውን ቃል መጠቀም ሲጀምር ነው። እንግዲህ ማህበረሰቡ በተለያየ መንገድ ያንን መረጃ በተሳሳተ መንገድም ደረሰው፣ መቀበልም ተገዶ ሊሆን ይችላል። አንድ ወቅት ላይ አንድ እንግዳ ምን አሉኝ፣ ማንዴላ፣ ኔልሰን ማንዴላ ከዛ ሁሉ ፍቅር ጋር ያንን ሁሉ የህዝብ ፍቅር ያው የታገሉለት የታሰሩለት ህዝብ መሀል የነበራቸው የአሸናፊነት percent 60 ምናምን percent ነበር የሚል አንድ መረጃ አቀብሎኝ ነበርና እንደዚህ አይነት ውሸቶች ተደጋግመው እየመጡ እየመጡ ነው እንግዲህ አሁን መፍረስ ደረጃ ላይ የተደረሰውና ምናልባት ፍሬም ፌስቡክ ላይ እርሶም በእንደሱ አይነት ማህበረሰቡን ትክክለኛውን መረጃ እንዲደርሰው ከማድረግ አንጻር ብዙ ነገር ስትሰሩ ነበር እና በጣም የሚያሳዝነው የዲያስፖራው ነው። እንግዲህ አንዳንድ ጊዜ ያደጉ ሀገሮች ውስጥ ያሉ ሰዎች የተሻለ አመለካከትም አስተሳሰብም ይኖራቸዋል ተብሎ ይታሰባል። ነገር ግን ለራሳቸውም ተሳስተው ሌላውንም ማህበረሰብ በማሳሳት ዙሪያ የተሰማሩ ሰዎች አሉ። በውጭ ሀገር አሉ የምንላቸው ኢትዮጵያውያን ማለት ነው። በተለይ ደግሞ የትግራይ ተወላጆች እንግዲህ ማህበረሰባችን ቅርብ በነበረው ሚዲያ እየተሳሳተ መጥቷል። Balance ማድረግ ያለበት ከዛ አካባቢ ውጭ ያለው ማህበረሰብ ነው። በተጨማሪ ደግሞ ዲያስፖራ የተሳሳተ ነገር በማቀበል ዙሪያ ግራ አጋብተውታል ማህበረሰባችን። እና እንዴት ነው እናንተ ፌስቡክ ላይም በጣም የተሻለ እንቅስቃሴ ስለነበራችሁ መረጃውን እንዴት ነው መለየት ያለበት የኛ ህዝብ እንዳይሳሳት? አሁንም ሌላ ስራ ስለሚጠብቀን ነው። የትኛውን እውነት ነው እውነት ብሎ መያዝ ያለበት? በምንድን ነው የምንለካው እውነትን?
ቀደም ሲል ሁለታችሁም እንደዘረዘራችኋት TPLF ን ወደ ችግር የከተታትና ከዛም በላይ ህዝባችንን ዋጋ እያስከፈለ ያለውን አሁን ያለውን ሁኔታ የፈጠረው አመጣጧ ነው። ተመስገንም ቀደም ሲል የጠቀሳቸው ብዙ ዝርዝር ጉዳዮች አሉ፣ አንቺም እንዳልሽው ማለት ነው።
ግን እኔ ያው social media ላይም ብቻም ሳይሆን በተለያዩ ሚዲያዎች ላይ ሰራም በነበረ ሰዓት ትክክል ነው ብለን የምናስባቸውን ነገሮች ስንሰራ ቆይተናል። ግን ይህን ውጊያ ተመስገን ብዙዎች የህዝብ ነው አድርገው የሚያስቡት። በተለይ የኛ የትግራይ አካባቢ በተለያዩ አጋጣሚ የምናያቸው social media ውንም ተጠቅመውም ቢሆን አሁን ሚዲያዎች ተዘግተዋል። ትግራይ ቲቪም DWም ያለው አማራጭ ደግሞ በእነሱ ሰዎች አማካኝነት፣ የእነሱ ሰዎች ስልሽ ካድሬው፣ አዎ፣ ደጋፊዎቻቸው ውጭም ያሉት ሀገር ውስጥም ያሉት በ social media ነው አሁን በተቻለ መጠን መረጃዎችን የተሳሳተ መረጃ እየሰነዘሩ ያሉት እና ይሄ ውጊያ
ደጋፊ ስንል ምናልባት ተመልካቾች እንዳናሳስት የእነሱ ጥቅም ተጋሪ ናቸው እንያዘው።
ተጋሪ ናቸው።
እሺ እንቀጥል።
እና ይህን ውጊያ መንግስት ህግ የማስከበር ነው፣ ለህግ የማቀርባቸው ተጠያቂ የሆኑ አካላት አሉ ብሎ ነው ወደ አልተፈለገ ወደ እንደዚህ አይነት ሁኔታ ውስጥ እንዲገባ የተደረገው። እና ግን የህዝብ ነው፣ የህልውና ጉዳይ ነው፣ እንደ ህዝብ ሊያጠፉን ነው እንጂ የህግ የማስከበር አይደለም ወደሚል አቅጣጫ ወስደውት የሚያሳምኑትንም አካል እያሳመኑ ነው ያሉት። ያላመኑ እየተታገሉ ያሉ ልክ አይደለም የህግ የማስከበር ነው ብለው ደግሞ እየተንቀሳቀሱ ያሉ አሉ ብዙዎች። እና ተመስገን እዚህ ላይ ምን ትላለህ? ማለት ህግ የማስከበር አይደለም ብሎ የሚያምን አካል የለንም ወይ? እውነት የትግራይ ተወላጅ ይሄን ሊያጠፉን ነው ወይ? በእውነት እኛስ አዲስ አበባ ላይ የተለያዩ አካባቢዎችም ላይ እየተንቀሳቀስን ያለን ሰዎች አለን። ምንም ችግር ያልገጠመን ሰዎች አለን። እኛ የትግራይ ተወላጅ ስላልሆንን ነው ወይ ህግ የማስከበር አይደለም ህዝብን የማጥፋት ነው የሚለውን ነገር እንዴት ታየዋለህ አንተ?
ይሄ by the way የመጡበት የዚህ የፕሮፓጋንዳ politics ከዚህ ከእነሱ የተመሰረቱበት የዚህ የሶሻሊስት ርዕዮተ ዓለም ጋር አብሮ ያለቀቁት ሁል ጊዜ በፕሮፓጋንዳ ያው ሚዲያ ይዣለሁ፣ ተቆጣጥሬያለሁ፣ all means of እንትኖቹ እኔ ጋር ናቸው፣ communication ኑ ተቆጣጥሬዋለሁ እና የፈለግከው ወደ ራስህ መንዳት እንትን አለ። አሁን ምንድን ነው ይሄ መጀመሪያ ህግ የማስከበር ስራ እንደሆነ ይታወቃል። የፖለቲካ መበላሸት ውጤት እንደሆነ ይታወቃል። አሁን በህልውና የመጣብህ ነው፣ በማንነትህ መጣብህ የሚሉት የፕሮፓጋንዳ ብዛት ሰው የተወሰነ ለጊዜውም የሚሸውዱት ሰው አለ። ሁል ጊዜ እዛ ያለው የእምበር ተጋዳላይ የሚል ዘፈን እያሰማህ ዝም ብሎ old እንትን ምንም እዚህ ነገ የሚያሳፍር ነው። ይሄ እንደዚህ መጥተውበታል። ይሄ ተክነውበታል። ይሄ አሁንም እየቀጠሉበት ነው። አሁን ሲቀጥሉ ምንድን ነው ለትግራይ ህዝብ እንግዲህ የዓለም መጨረሻ የሚባል አለ። ጌታ መምጫ ምናምን የምንላቸው የዓለም መጨረሻ ለትግራይ የዓለም መጨረሻ ደርሰዋል እኮ ነው እያሉ ያሉት። ይሄ ለህዝብ ምን ያክል ንቀት እንዳላቸው ነው የሚያሳየው። በማንነትህ መጣብህ፣ በቃ አለቀ። ይሄ መጨረሻ ነው። ከዚህ በኋላ ጌታ መምጫ ነው። ለማ ለትግራይ ህዝብ ብቻ። How come? እንዴት ይሆናል? እኔ ከሌለው የለውም ነው።
አልነበርክምም እንደማለት እኮ ነው።
ያው በተለያየ እኮ እየገለጹልን ነበረ። ማለት ጅግንነትም እንደሆነ ከኛ በፊትም ትግራይ እንደዚህ ጀግና አይታ አታውቅም፣ ኑሯት አያውቅም፣ ለወደፊትም አይኖራትም ሲሉ የነበሩ ናቸው እነዚህ
አመራሮቹ በተለይ።
ጉጅሌዎች። ምንም ነገር የትግራይ የሚባል እሴት የሌላቸው፣ የህዝብ ፍቅር ምንም የሌላቸው። አብዮትም እኮ by the way በዚህ በሶሻሊስት ጎራም ስትሄጅ እኮ dictator የሚባል theory እኮ አለ። Under dictatorship there is development የሚባል አለ። ያ ማለት under dictatorship development ማለት የሀገር ፍቅር ያነደዳቸው ሰዎች ናቸው። ሙስና ውስጥ አይገቡም። Under dictatorship development, yes, of course እንደዛ አይነት theory ዎች አሉ። ግን ምን አይነት ሰው ስትሆን ነው? የሀገር ፍቅር በጣም ሲያቃጥልህ ነው። Corruption የሚባል ነገር አይነካካህም። የሀገር ፍቅር አለህ። እነዚህ እኮ ከምንም የሉ፣ ከዚህ bloc የሉ፣ ከዚህ bloc የሉ፣ ከዚህ ideology የሉ። የሆዳቸው ideology ብቻ ነው ያላቸው። ከዛ ውጭ ምንም ነገር የላቸውም። ስለዚህ ምንድን ነው ያደረጉት እነዚህ ሰዎች? በጣም ደግሞ ፈሪ ስለሆኑ ህዝብን አጠገባቸው እንዲከባቸው እንዲከላከልላቸው የማድረግ ፕሮፓጋንዳ ብቻ ነው ያደረጉት። ጠቅላይ ሚኒስትሩም ብዙ ሳይንሳዊ እንትኖች ተንትነዋል። የኃይል ሚዛን calculate አልተደረገ፣ ምን እንደሚያጋጥማቸው ወደኋላ ቀርተዋል። 67 70 ዓመተ ምህረት አስተሳሰባቸው የቆሙ ሰዎች ናቸው እነዚህ ሰዎች። ሌላ life, personal life ኣቸው ላይ ነበሩ። Analysis ላይ አያነቡም ነበር። ራሳቸው update አያደርጉም ነበር። ብድግ ብለው ተነስተው ብቻ በ70 ዓመተ ምህረት ፎርሙላ ህዝቡን ና ተሰለፍ ከኔ ጋር፣ በማንነትህ መጣብህ፣ ከዚህ በኋላ ትግርኛ አታወራም፣ ከዚህ በኋላ ባህል የሚባል ቀልድ የሚባል በቋንቋ አትጠቀምም፣ በቃ የመጨረሻ የዓለም መጨረሻ ምጽአት እንትን ነው ለአንተ ለትግራይ ብለህ ማሰለፍ ማለት ከዚህ በላይ ለህዝብ መጥላት የሚጠላበት መንገድ ከዚህ በላይ ምንም የለም። ምንም መገለጫ የለውም። ነገ ግን ነገ ስል ለሚቀጥለው ዓመት አይደለም፣ maybe ከትንሽ ቀናት በኋላ ነገሮች ወዴት እንደሚቀየሩ እናውቃለን። ማን እንደሆነ ክስ ከሳሽ ማን እንደሚሆን፣ የትግራይ ህዝብ ከሳሽ እንደሚሆን እናየዋለን። በአጭር ጊዜ ውስጥ እናየዋለን። ምክንያቱም በጣም እየተበደለ ነው። TPLF is equal to የትግራይ ህዝብ እየተባለ ያ የዚህ consequence ብዙ ነገሮች እያየ ነው። የትም ያለ ትግራይ ሰው ማለት ነው። መቼ ነው የሚያርፈው? 17 ዓመት ሙሉ ህዝቡን አሰለፉት። እሺ ዲሞክራሲ ይመጣል፣ አልመጣም፣ fail። እንደገና ኢትዮ ኤርትራ ተባለ፣ failed። ምንም ነገር ያገኘነው ነገር የለም። አሁን ደግሞ ሶስተኛ ምንም እነሱ የሰሩት ኃጢአታቸው እያወቁ ሲገልጹት ግን በማንነት መጣል። ትግራይ ህዝብ ሆይ ይሄ የመጨረሻ ለአንተ የመጨረሻ የዓለም መጨረሻ ነው። የዓለም መጨረሻ ነው ከተባልክ ምንድን ነው ማድረግ ያለብህ? መውጣት ነው ያለብህ። ይሄ ተጠቀሙ እንደ ፕሮፓጋንዳ። ነገ ግን ያሳፍራቸዋል። ነገ ግን ከማንም በላይ እኛንን የምንጠይቃቸው። አሁን መሆን ያለበት መንግስትም የጀመረው እንትን ይቀጥል ይቀጥል። እነዚህ ሰዎች መያዝ ነው ያለባቸው። ለትግራይ ህዝብም ሲባል ይሄ ለትግራይ ህዝብ golden opportunity ነው። አይላቀቅም ነበር otherwise። ግን ይሄ ሲደረግ ግን የትግራይ ውስጥ ያሉ በተለይ ዋና እነዚህ ከተሞች የምንላቸው ብዙ ህዝብ በአንድ ጊዜ densely populated ያሉ እንደነ አዲግራት ያሉ ከ150 ሺህ በላይም 200 ሺህ እነ አክሱም እና አድዋ እነዚህ ዋና ዋና ከተሞችም ይሁን ማንኛውም የህብረተሰቡ ጠቅላይ ሚኒስትሩም ከጠቅላይ ሚኒስትር ጽህፈት ቤት የወጣ ግብ ተብሎ አለ። አንዱ ሰዎቹ ለህግ ማቅረብ ይላል፣ ሁለተኛ ህዝቡን ማረጋጋት፣ ሶስተኛ መልሶ ማቋቋም የሚሉት አሉ። ማረጋጋቱ ላይ እኛ እየጨነቀን ያለ ስለ እነሱ አይደለም። እነሱማ የዘሩትን ነው እያጨዱ ያሉት። ህዝባችን ግን መብራት የለውም፣ የ utility ዎቹ በሙሉ የሉም፣ ረሃብ ላይ ነው ያለው። ደህንነቱም በጣም እንሰጋለን። ምን ላይ እንዳለ ጋዜጠኞችንም ሂደው መጠየቅ አለባቸው። መንግስትም ልክ እንደ ከዚህ በፊት fact እንትን Check fact አድርጎ ነገሮችንም የተዛቡ information ኖች ያስተካክልልን እንደነበረ አሁንም በ rumor የምንሰማቸው ህዝቡ እየተዘረፈ ነው፣ እንዲህ የሆነ ነው፣ እንዲህ የሆነ ነው የሚባሉ የ social media ጋጋታዎች clear አድርጎ መንግስት አንድ ነገር ቢያደርግልን፣ ከተሞቹ መግለጫ ቢሰጥልን፣ እያንዳንዱ ከተሞች ባሉት ቴሌቪዥኖች፣ ባሉት የመገናኛ ብዙሃኖች ህዝቡ እያወያየ፣ ምክንያቱም የትግራይ ህዝብ ምን አንድ ጥሩ እሴት ምን አለው?
Check fact።
የ social መስተጋብሩ በጣም ጠንካራ ነው። ራሱ በራሱ ያለ መንግስት ራሱን መጠበቅ ይችላል፣ መዘረፍ አይችልም። ስለዚህ እንደዚህ አይነት asset እያለ ይሄ መንግስት ተጠቅሞ ህዝቡን ማረጋጋት መቻል አለበት። መዘረፍ የለበትም። ዝርፊያ ከምን የምንም ዕላማ እንትን አይደለም።
ምናልባት እየተዘረፉ ያሉት ያው እኛ በተለያየ አጋጣሚ የምንሰማቸው መረጃዎች ከመሄዳቸው በፊት ይዘው መሄድ ያለባቸውን ነገር እየሸከፉ ስለሆነ ነው የሚል ነገር እንሰማለን። ያም ሆነ ይህ ግን ጊዜያዊ አስተዳደር ነው እዛ አካባቢ ሊኖር የሚችለው። በትልቁ ግን እኛ ህዝቡንም ከባርነት ነጻ ያወጣ ብለን የምንመካበት የመከላከያ ሰራዊት አለ። ስለዚህ የህዝቦችን ህይወት፣ ደህንነት የመጠበቅ ጉዳይ ኃላፊነት እንደወሰደው ሁሉ አሁን እየተባሉ ያሉ ነገሮችም ካሉ እነዛንም የመጠበቅ ግዴታ እንዳለበት። በነገራችን ላይ አንዳንድ ጊዜ አንቺ ያለሽበት አካባቢ የማይሰማ ነገር ሌላ ቦታ እየተደረገ ሊሆን ይችላል። ነገር ግን እንዲህ አይነት የሚዲያ አጋጣሚዎችን ተጠቅመን በተለያየ አጋጣሚ መረጃዎችን ባቀበልን ቁጥር ለሆኑ ማህበረሰቦች ወይም ለሆነ ኃላፊነት ለተሰጠው አካል የማነቃቂያ የማንቂያ ደወልም ይሆናል እና እንዲህ አይነት ነገር መነሳቱ ጥሩ አጋጣሚ ነው ብዬ አስባለሁ።
አዎ፣ ቀደም ሲል ችግሮችን ነው እያነሳን የነበረው። የችግሮቹ መጨረሻ ምንድን ነው የሆነው እያየነው ነው ያለ ነው እና መንግስት አሁን በተለይ የተለቀቁ ከተሞች፣ በመከላከያ ቁጥጥር ስር ያሉ ከተሞች ላይ ምን ማድረግ አለበት ብለን ስንል ነው በምን ሁኔታ ላይ እንዳሉ social media ቀደም ብለን እንዳወራነው ሁሉም የራሱን interest የሚያራምድበት ነው።
የሁሉም ሰው የራሱን interest፣ የህወሀት ካድሬዎችም የራሳቸውን interest የሚያራምዱበት ነው። ሌሎችም ደግሞ እየዘረፉን ነው የሚባሉት አካላቶችም ደግሞ የሚያራምዱት የራሳቸውን ነው። እና ተመስገን ቅድም እንዳለው መንግስት ይሄንን እየተከታተለ እሱ ባቋቋመው እንትን በኩል መረጃዎችን ማድረስ መቻል አለባቸው። ቅርብ ጊዜ እኛም በቪኦቲ የተላለፈ ውይይት ነበረ። መከላከያው አሁን ካለው ጊዜያዊ መስተዳደር ከትግራይ ብልጽግና አመራሮች ጋር በመሆን ሽሬ ከተማ የሀገር ሽማግሌዎችንና የሃይማኖት አባቶችን አወያይተዋል። እዛ ላይ ሲያወያዩ ብዙ ችግሮች ተነስተዋል። እነዛን ችግሮች ውይይት ጥሩ ነው። ውይይት የማይፈታው ነገር የለም። ሽሬ ላይ እንደተደረገ ሁሉ ሌሎች ከተሞችም ላይ ውይይቶች እየተደረጉ ችግሮች ቶሎ ቶሎ መፍትሄ ካላገኙ ግርግር ለሌባ ይመቻልና የመንግስት አካል ይሄን አያደርግም። የሄደው ህግን ለማስከበር እስከሆነ ድረስ ህግን ይጥሳል፣ ህግን የሚጥስ ነገሮችን ያደርጋል የሚል እምነት የለንም። ህዝብ የሚያስተዳድረው ህዝብ ነው። ስለዚህ ከፍረጃና ካልተገቡ ወሬዎች፣ ካልተገቡ መረጃዎች እኛን ለማትረፍ፣ ሌላውንም ህዝብ ለማትረፍ ውይይቶች ቶሎ መፍትሄ እያገኙ፣ እነዚህ እየዘረፉ ነው እየተባሉ ያሉትም ደግሞ ቦታቸውን እየያዙ፣ መልሰን ዘራፊ አንፈልግም። ተዘረፍን ብለን እኮ ነው እንደ ሀገር። አሁን ደግሞ ሌላ ዘራፊ እንዲመጣልን አንፈልግም። ስለዚህ እነዚህ ነገሮች መንግስት መፍትሄ እየሰጠ ተብሏልም። በቅርብ ጊዜ የውሃም የመብራትም የቴሌኮሙኒኬሽንም ሁሉም አገልግሎቶች ይከፈታሉ ተብሏል። በሂደት ነገሮች የሚስተካከሉበት ይሆናል መንግስትም እንደገለጸልን። ግን የተለያዩ ከተሞች ራቅ ብለው ያሉ፣ በተለይ ከሽሬ በኋላ ያሉ ከተሞች በምን ሁኔታ ላይ ናቸው ያሉት የሚለውን እየሰማን አይደለም፣ በሚዲያም ጭምርና የሄዱ አካላት አሉ። በእርግጥ በአንድ ጀንበር ሁሉም ነገር ይጠራል እንኳን ተብሎ ባይታሰብም ግን መንግስት በፍጥነት ይዟቸው የሄዱ ሚዲያዎች አሉ። በእነሱ አማካኝነት በፍጥነት በተለይ በተለይ አበበች የትኛው ነው ትኩረት መደረግ ያለበት ብባል እኔ የተሳሳተ መረጃ ህዝብሽን ይወስድብሻል። ተዘረፍን ተብሎ የሚወራው፣ ተገደልን እየተባለ፣ ተደፈሩ እየተባለ፣ እኔ በበኩሌ social media ላይ እማምናቸው ሰዎች አሉ፣ እማላምናቸው ይበዛሉ። ሁሉንም ነገር አልቀበልም። በተለይ ከሚዲያ አካላት አምናለሁ። ሚዲያ ውስጥ የሚሰሩ ኃላፊነት የሚሰማቸው ሰዎች ናቸው። እነሱ የሚሉትን ነገር አምናለሁ። ከዛ ውጭ ግን የሚጻፉትን ሁሉ መቀበል ይከብዳል። የእኛ ህብረተሰብ ግን ምን ያህሉ ነው ይሄ የሚከብደው? ምን ያህሉ ነው ይሄን የማይቀበለው? ይሄንን ቶሎ ቶሎ መንግስት በሚዲያዎች አማካኝነት እንድናቅ ቢያደርገን፣ የተረፈውንም ህዝባችንን እንዳናጣ፣ የሚተማመንበትን ህዝብ እንዳያጣ።
በነገራችን ላይ የመወያያ ርዕሳችንን ስንጀምር ያነሳነው ነገር ነበር። ያው የህወሀት ፕሮፓጋንዳ ማለቂያ የለውም። ማለቂያ የለውም ብቻ ሳይሆን አንዳንድ ጊዜ መለስ ብለው ሲያዩት ያንን የተናገሩትን ነገር ምን አይነት ሰዎች ነበርን ብለው ራሳቸው ምን ላይ እንደሚያስቀምጡ ግራ እስኪገባን ድረስ ነው በየጊዜው አዳዲስ ነገር የሚፈበረከውና አንዱ የመፈብረክ አላማው ሳይኖሩ አለን ለማለት ነው። ሁለተኛው ደግሞ አንዳንድ ጊዜ ትልቅ issue አሁን እነሱን መያዝ ህግ ማስከበር ነው አይደል? ትልቁ ዓላማው አሁን እየተደረገ ያለው ነገር። እሱን ነገር እንደ ማህበረሰቡ ያንን ነገር ትቶ ስለ አሁን ስለሚወራው ነገር ትኩረቱን እዛ ላይ እንዲያደርግ፣ አሁን ንብረት እየተዘረፈ ነው ሲባል መንግስት ስለሌለ ነው ንብረት እየተዘረፈ ያለው ብሎ ማህበረሰቡ እነሱን ከማሳደድም ከማስያዝም አንጻር እንዳይሰማራ ንብረት ጥበቃ ላይ እንዲቀመጥ፣ አሳልፎ እንዳይሰጣቸው። በዛ ላይ ደግሞ እነሱ ስለሌሉ ነው እንዲህ አይነት ነገር እየተፈጠረ ያለው። ሌላው ደግሞ ቅድም ያልነው አለ፣ በተለያየ መረጃ ተሳስቶ የሆነ ግራ የገባው ማህበረሰብም ይኖረናል። እና እነዚህን ሆን ብሎ ፈብርኮ እነሱ ወደሚያመልጡበት ነገር አቅጣጫ ለመሄድ ሌላውን ደግሞ ታሳሪ የንብረት ጠባቂ አድርጎ የማስቀመጥም፣ በእርግጥ ጦርነት ላይ ነው ያለው ትግራይ። ማለት ህግ የማስከበር ስራ ሲባል እንግዲህ ምንድን ነው ሌባና ፖሊስ ጨዋታ አይደለም። መከፈል ያለበት መስዋዕትነት እየተከፈለ ነው። ምናልባትም የሌለበትም ነው ብለን የምናምንበት ማለት ነው። እና ይሄ ሁሉ ሲሆን ሁሉም ነገር በሰላም ነገሩ ይጠናቀቃል ብለን አናምንም። ነገር ግን እዚች ሂደት ውስጥ እነሱ ደግሞ ሌላ ፕሮፓጋንዳ ሰርተው ሊጠቀሙባት እንደሚፈልጉም ማወቅ ያስፈልጋል ልልሽ ፈልጌ ነው። አብዛኛው ሰው
ተመስገንም እዚህ ጋር ልትል የምትችለው ነገር ካለ ጦርነት ላይ ያለ፣ ውጊያ ላይ ያለ አካባቢ ሊከሰቱ የሚችሉ ብዙ ጉዳዮች አሉ።
አደጋዎች አሉ።
ነገ ያልሰማናቸው ልንሰማቸው የምንችል እኮ የሚሰቀጥጡ ነገሮችን ልንሰማ እንችላለን። ይሄ እንዳይፈጠር ነበር አይደለ ዋጋ እየተከፈለ የነበረው በተለያዩ ሚዲያዎች፣ በተለያዩ አካባቢዎች። ይሄን ዋጋ እንዳይከፍል ነው ህዝባችን እንጂ ጦርነት፣ ውጊያ ሰርግ አይደለም።
እውነት ነው።
ሊጎዳሽ ንብረትሽ ሊወድም፣ ህይወት ሊጠፋ የሚችልበት ነው።
በጣም
መከላከያውና ልዩ ኃይሉ ብቻ አይደለም የሚሞተው፣ በዚህ መሀል ብዙ ንጹሐን ይጠፋሉ።
አዎ፣ አንዱ ሊወስድ ሌላው እንዳትወስድ ለማለት።
ጦርነት ነው። አዎ፣ እዚህ ላይ ምናልባት ተመስገን የምትጨምረው ነገር ካለ።
እንትን ነው፣ አሁን እያንዳንዱ ስራ ሲቪል ማህበረሰቡ በአነስተኛ ወጪ ነው፣ የ collateral damage ም ይሁን የ human capital damage ም ይሁን በአነስተኛ ነው እያጠናቀቅን ያለ ነው፣ በእቅድ ነው እየሰራን ያለ ነው ከተባለ፣ ከተያዘ በኋላውስ complete መሆን አለበት እቅዱ። ኦፕሬሽን ይካሄዳል። ያ ግቡ መቼ ነው አለቀ የሚባለው፣ ግቡ መታ የሚባለው? በኋላም ከተያዘ በኋላ አንድ ከተማ እስከ መጨረሻ የህብረተሰቡ ደህንነት እስኪጠበቅ ድረስ መሆን አለበት ነው። ካልሆነ ግማሽ ነው የሚሆነው። እንዳልሽው በኋላ ምን ይሆናል? ደጋፊ የዓላማሽ እሱም የሚያግዝሽ society ሳይሆን እየፈጠርሽ ያለሽው በአሉባልታና በነገሮችን ተደምሮበት ሌላ ጠላት ነው የምትፈጥሪው። ያ መሆን የለበትም። Complete ከሆነ ግን ይህን ከተማ እንደዚህ አይነት እንትን ይዘውታል። ከዛ በኋላ ይሄንን እንደዚህ አድርገን እናስለቅቃለን፣ ህብረተሰቡ በማይጎዳ መልኩ እናደርጋለን። ከተቆጣጠርን በኋላ ደግሞ በዚህ ቀን በዚህ ቀን even ቀናቶቹ መውጣት አለባቸው። በዚህ ቀን ህዝቡን እንሰበስበዋለን። በዚህ ቀን የራሱ ጊዜያዊ አስተዳደር፣ ጊዜያዊ አስተዳደር እንኳን ከፓርቲ ጋር የሆነ ነገር የሚዘገይ ከሆነ ከኮማንድ ፖስት ጋር ሆኖ ከመከላከያ ኃይል ጋር ሆኖ እንደነገርኩሽ ጠንካራ ማህበረሰብ ያለበት ነው።
ኮማንድ ፖስት።
እርስ በርሱ ይተዋወቃል። ምንም ችግር የለውም። ራሱን መጠበቅ የሚችል ማህበረሰብ ነው ያለው እዛ አካባቢ እና ያን ተደርጎ complete የሆነ እቅድ መውጣት አለበት። አለበለዚያ ያንን እንትን ያንን ወደ ሌላ ሲሄድ target ሲቀይር ያንን የሚበሳበስ ማህበረሰብ ካለ ያ
ሌላ ጠላት የምትፈጥርበት ይፈጠራል።
ሌላ ጠላት እየፈጠርክ ለዓላማ ይንዛዛብሃል mitigate ለማድረግ።
አዎ፣ ደግሞ እንደሚታወቀው እኛ እንግዲህ የህወሀት የፕሮፓጋንዳ ጫፍ እናውቀዋለን። በዛ ልክ ባይሆን ኖሮ 27 ዓመት የሚቆይበት ምንም አይነት ማንነት የለውም።
ምክንያት አይኖረውም። በጣም
ማንንም አይወክልም፣ ህዝቡንም አይወክልም፣ ትግሉንም አይወክልም ብለናል። እንደውም በኋላ ላይ ወደ አመራር የመጡ ሰዎችን ስናመጣ ታሪካቸው ትግሉንም የተሰዉትንም ሰዎች ሁሉ ታሪክ የማይወክል ስብዕና ያላቸው ሰዎች ናቸውና በዚህኛው የፕሮፓጋንዳ መንገድ የመጣ የፓርቲ አመራር አሁን ላይ ሌላ መርዝ ሳይነዛ ይሄዳል ብሎ ማሰብ ከባድ ነው።
የሚወክል አይደለም ብሎ ማሰብ
እነዚህን ነገሮች ግን ጠንቅቆ ማወቅ ያስፈልጋል። በተለይ ደግሞ ለማህበረሰቡ የቀረበ የጊዜያዊ መንግስት ውክልና ወስደው እዛ ትግራይ አካባቢ የተለያየ ስራ እየሰሩ ያሉ አሉና ቅድም ፍሬ እንዳልሽው በየቦታው ያለውን መረጃ ማቀበል መቻል አለባቸው።
እየተንቀሳቀሱ ነው።
ምክንያቱም ሌላም አካባቢ ያለው የህብረተሰብ ክፍል አሁን መላው ኢትዮጵያ በይው ጉዳዩ፣ ስራው፣ አይምሮው፣ ስነልቦናው ሁሉ ትግራይ ላይ ሆኗል።
ትግራይ ነው፣ እውነት ነው።
እዚህ በአካል አለ፣ በአስተሳሰብ በተለያዩ ስራ ተጠምዶ ያለ ሰው አለ። ነገር ግን ጉዳዩ የትግራይ ጉዳይ ሆኗል እና መረጃዎች በደረሱን ቁጥር የተሻለ ነገር እንሰማለን ወይም ሌላ ተስፋ እናደርጋለን ብለን እናምናለን።
አዎ።
ትልቁ point ኣችን ደግሞ ምንድነው የፌስቡክ ወታደሮቻቸውን ነው። እንደውም በምን መንገድ ነው ማህበረሰቡ እንዳያዛቡት መጠንቀቅ ያለበት የሚለውን ነገር ቅድም እያወራንበት ነበረ።
አዎ፣ የሚገርምሽ አቤ፣ እንደውም ምናልባት ተመልክተኸው ከሆነ እኔ እንጃ፣ ከትላንትና ወዲያ ምናምን መሰለኝ፣ ትላንት ወይም ከትላንት ወዲያ ትግራይ አካባቢ የተወሰነች ኔትወርክ አግኝተው ያው መጠቀም ችለው ነበር የተወሰኑ የ social media የህወሀት ደጋፊዎች የነበሩ ልጆች ማለት ነው። በዛ አጋጣሚ ግን አስተላልፈው የወጡት መልእክት ምንድን ነው? ይሄንን የህግ ማስከበሩን ሂደት እኛ ያው ህግ ማስከበር ስለምንለው ነው። ግን ይሄን ትግራይን የማንበርከክና የትግራይ ላይ የዘር ማጥፋት ድርጊትን እየደገፉ ያሉ የትግራይ ተወላጆች ከትግራይ ብልጽግና አመራር ጀምሮ ስም ጠቅሰው ማለት ነው፣ ስም ዝርዝራቸውን በውስጥ message ላኩልን። ከዚህ በኋላ ለምናደርገው ኦፕሬሽን፣ ለምንወስደው እርምጃ ይጠቅመናል እና በውስጥ መስመር ላኩልን ብለው ለቀው ነው የወጡት። እና ያንን ሳይ እዛ ያለው አልበቃ ብሎ፣ እዛ የሚያገዳድሉን አልበቃ ብሎ፣ እየተከፈለ ያለው ዋጋ አልበቃ ብሎ በተለያየ አካባቢ ከኢትዮጵያ ሕዝብና መንግስት ጎን ሆኖ ተዉ ሲላቸው የነበረን አካል፣ ዛሬ ስለ ትግራይ የሚጨነቀውን አካል እንደገና ሌላ ዋጋ ለማስከፈል፣ ይሄ ማለት በህግም ሊያስጠይቅ ይችላል።
አዎ።
ምናልባት እርምጃ ማለት ወይ ግደሉ ነው፣ ሌላ ምንም አሁን በእነሱ concept ደግሞ ሌላ ምንም ሊሆን አይችልም።
አዎ።
እና እዚህ ደረጃ ነው የደረሰው social media ቸው። እኔ አስደንግጦኛል አይቼ፣ ምን ማለት ነው? በቀላሉ ላየው አልፈለግኩም። ምክንያቱም እነማን ናቸው፣ ስም ዝርዝርና ፎቶ ላኩልን ከነ መረጃቸው ነው የሚለው። እውነት አሁን ጦርነት አያስፈልግም፣ ከሌላው ኢትዮጵያ ሕዝብ ጋር አብረን እንኑር፣ አሁን እየተደረገ ያለውንም እባካችሁ አመራሮች እጃችሁን ስጡና ሕዝባችን ሰላም ይሁን፣ ሀገራችንም አትጥፋ ብሎ ማለት በምን ሂሳብ ነው የትግራይ ሕዝብ ላይ፣ ማንነትሽ የሆነው ሕዝብ ላይ ያው የማስጨፍጨፍና ማንነትን የማጥፋት ተግባር ላይ ተሰማርቷል ብሎ social media ችን እዚህ ጋር ነው የደረሰው። የኛ social አጠቃቀም መንግስት በነገራችን ላይ ተመስገን ይሄንን እንደ ቀልድ የሚያየው አይመስለኝም። እስካሁን ብዙ ተጠያቂዎችን ስም ዝርዝር አይተናል። እነዚህን ያካተተ ግን አይደለም። ዋናው በነገራችን ትልቅ ትልቅ ቦታ ላይ ያሉ ተፈላጊዎቹማ ይያዛሉ። ይኸው መግቢያ መደበቂያ አጥተው አንዴ በዚህ ገቡ፣ አንዴ በዚህ ገቡ እየተባለ ከዚህ በላይ ሞት፣ ከዚህ በላይ እስር የለም። እኔ ያን ያህልም ከተሄደ ግን ዋናው እዚህ ስር ያሉት ናቸው። ነገ እነዚህ አካላት የሚቀጥሉ ከሆነ ያበላሹብሻል፣ መስመርሽን እንደገና ድጋሚ ሌላ ዋጋ ነው የሚያስከፍለን። እና social media ችን ከዚህ አሁን አሁን ከወጣችው መልእክት ጀምሮ ማየት የሚያስፈልግ ይመስለኛል። ተመስገን።
By the way, social media የራሱ ባህሪያት አሉት። Social media አሁን በዚህ በ21ኛ ክፍለ ዘመን በዚህ ዘመኑ አይደለም፣ information technology ዘመን ነው አሁን እና የራሱ የሆነ dilemma ዎች አሉት። አንድ ሰው ሁሉም ለምሳሌ nature ኦች አሉት፣ ተፈጥሮዎች አሉት። የ social media ተፈጥሮ dilemma ም አለው። ሁሉም ሰው ጋዜጠኛ ነው በአሁኑ ሰዓት። ሽንት ቤት ገብቶ ድርቀት እያስቸገረው እህ እያለ ይጽፋል። የሚጽፈው ግን መርዝ ነው። መርዝ የሆነ ጽሁፍ ነው የሚጽፈው ድርቀቱን ለማስወገድ ማለት ነው። Social media ማለት ይሄ ነው፣ መቀበል አለብን። አንዳንዱ ደግሞ ያው ጆኒ ወከሩ ይዞ እየጠጣ ሞቅ እያለው በሄደ ቁጥር የፈለገ አይነት መልእክት ሊያስተላልፍ ይችላል። This is the nature of social media። እነዚህ dilemma ዎች ናቸው የ social media። በምንድን ነው አንዱ clear የምናደርገው? ከዚህ በፊት መንግስትም አስቦበት የጀመረው ለምን እንደተቋረጠ ወይም እኔ በቅርቡ አላየሁም። ይሄ fact checking እንደ እንትኑ እንደ መንግስት ተቋም እሱ ነበር clear የሚያደርገው። ይሄ መቀጠል አለበት። ከተሞች፣ የትግራይ ከተሞች በምን ሁኔታ እንዳሉ፣ ህዝቡ በምን ሁኔታ እንዳሉ፣ social media የሚወራው እንደዚህ ነው፣ ትክክለኛው ግን እንዲህ ነው ብሎ በየጊዜው መግለጫ መስጠት መቻል አለበት። አንዱ መድኃኒቱ ይሄ ነው። መንግስት ያ ምክንያቱም ትልቁ ተቋም የምናምነው ተቋም አብረን ነው እስካሁን safe ሆኖናል። ኢትዮጵያ በጣም እኔ ከዚህ በላይ የሆኑ ብዙ problem ኦች ይመጣሉ ብዬ ነበር የማስበው። ከመስከረም 30 በኋላ መንግስት የለም ማለት meaning ኡ ለሚያውቀው ሰው ያውቀዋል። ለሚያውቀው ሰው ያውቀዋል ምን እንደሆነ ያውቀዋል። እና ቀጥለናል፣ ምንም አልሆነ። ትግራይ አካባቢ ያለው ሁኔታ አሁንም ያ fact checking ሲሰራ የነበረ የመንግስት ተቋም መቀጠል አለበት። መንግስት ይሄንን ቀጥሎ እነዚህ የ social media አሉታዊ አስተዋጽኦ የሚያደርጉ አሉባልታ ወሬዎች ትክክል ናቸው አይደለም እያለ fact ኡን check እያደረገ መግለጫዎች ሊያደርግልን እንጠብቃለን። ይህን እንጠብቃለን። አሁን እኔ ከመንግስት፣ እኔ ከማንም እኔ መጠበቅ አልፈልግም። በተቋም አምናለሁ። ተቋምም ወደ ተቋም የአመታት የሰዎች የንጹህ ሰዎች ትግል ወደ ተቋም ባለመቀየሩ ነው የሁሉ ከዚህ ሁሉ አመት በኋላም ችግር ውስጥ ያለችው በተለይ ትግራይ። መሪው conspiracy politics ይከተላል። ህዝቡ ደግሞ የተባለውን ሰምቶ ና ፈንጂ ውስጥ ግባልኝ ሲሉት ይገባል። መስዋዕት ሁንልኝ ሲሉት ይገባል። Conspiracy politics የሚጫወቱ ደግሞ እነዚህ leader ኦች ናቸው at the top ያሉት። አሁንም ቀጠለ ያንን ነገር። ስለዚህ ይሄንን በምናስወግድበት አካሄድ sustainably ይሄ ነገር ኢትዮጵያ ውስጥ እንዳይደጋገም አሁንም በተለይ ከመንግስት ብዙ ነው የምንጠብቀው።
ምናልባት ዛሬን እንደ መነሻ አድርገን ልናወራበት የፈለግነው ጉዳይ ትልቁ በፌስቡክ የተሳሳተ መረጃ እየተሳሳተ ያለው ትውልድና የማህበረሰብ ክፍል ነው። ስለዚህ እንዲህ አይነት አዳዲስ መረጃዎች ከመንግስት ሁሌም መሰማት አለባቸው። ቅድም እንዳልኩት እዛ አካባቢ ያሉት የጊዜያዊ አስተዳደር ተወካዮችም ብዙ በዚህ ጉዳይ ላይ መንቀሳቀስ አለባቸው ብለን እናምናለን። እንግዲህ በነገራችን ላይ የዚህ የድምፅ ተጋሩ መጀመር ትልቅ አስተዋጽኦ ያበረክታል ብለን እናስባለን። ምክንያቱም በትግርኛ ቋንቋ ብቻ መስማት የሚፈልጉ ሰዎች ወይም ሌላም እውቀት የሌላቸው፣ አማርኛን ማዳመጥ ወይም መስማት የማይችሉ ሰዎች የሚገባቸውን መረጃ በጊዜው እንዲደርሳቸው ከማድረግ አንጻር ትልቅ አስተዋጽኦ ያበረክታል ብለን እናስባለን። እና በተመሳሳይ ደግሞ ስለ ፌስቡክ ትክክለኛ መረጃ የትኛው ነው? አሁን ብዙ ጊዜ ራሱ የ company ው ትክክለኛ የፌስቡኩ ባለቤት ማንነት የሚገለጽበትን ምልክቶችም ሰጥቶናል። የተለያዩ የምናውቅበትን፣ አዎ፣ ምልክቶችም አሉንና ይህንን ምናልባት በተጨማሪ ምን ማለት ነው ትክክለኛና ትክክለኛ ያልሆነ ነገር እኛም በሚዲያችን ከዚህ በኋላ በደንብ የምንሰራበት ነገር ይሆናል። ነገር ግን አሁን በተጨማሪ ብናወራበት መልካም ነው ብዬ የማስበው በዚህ ሕግን በማስከበር ዙሪያ ትግራይ ውስጥ በተካሄደው ሁኔታ ቀድሞም የድርቅም የጎርፍም የአንበጣም አደጋዎች አጋጥመው ነበር እና እነዚህ ሁሉ ተደምረው በተለያየ አጋጣሚ በተለያየ አካባቢ የሚገኙ ሰዎች የምግብ እጥረት እያጋጠመ ነው፣ የውሃ፣ በአጠቃላይ የማህበራዊ አገልግሎት ሁሉም ተቋርጦ በነበረበት ጊዜ፣ ምንም አይነት የትራንስፖርት system ባልነበረባት ክልል ብዙ ችግሮች መፈጠራቸውን እናምናለን። እነዚህን ነገሮች ደግሞ እንግዲህ ነገ ሰላም ሆኖ አዲስ ምዕራፍ፣ አዲስ ደግሞ ስርዓት፣ አዲስም ታሪክ መጻፉ አይቀርምና በሰላም ህዝቡ ወደ አዲሱ አስተሳሰብም ወደ አዲሱ ምዕራፍም እንዲመጣ ምንድን ነው መደረግ ያለበት ከሌላው የማህበረሰብ ክፍል?
ያው ይሄ ሶስተኛው የመንግስት መልሶ መገንባት የሚለው የመጨረሻው target ኡ እሱ ነው፣ መልሶ መገንባት። እና by the way ኢኮኖሚ ለማምጣት ረጅም ጊዜ ነው የሚፈጅብህ። ለመናድ ደግሞ በአንድ ቀንም ይናዳል። ይሄ ባህሪው ነው፣ የኢኮኖሚ ባህሪው ነው እና ብዙ ጊዜ ይፈጅብናል ይህን restore ለማድረግ። ቢያንስ ግን መጀመር መቻል አለብን። ቢያንስ ህዝባችን ተስፋ ልንሰጠው ይገባል። ቢያንስ አሁን priority optimal analysis ሰርተን top priority የምንሰጠው የትኛው ነው? ቁጥር አንድ የምንሰጠው ደህንነቱን ነው። አሁን ያለው የ spot ላይ ያለው የ day to day activity ምን ይመስላል? ተረጋግቷል? ይሄን ማረጋጋት መቻል አለብን መጀመሪያ የመጀመሪያው። ከዛ በኋላ እንደነገርኩሽ ሲፈርስ ነው እንጂ በአንድ ቀን የሚፈርሰው፣ የሚጠገነው እንትን ነው። አንደኛ ሁለት አይነት እንትን ነው ያለው። አንደኛ physical destruction ኖች መመለስ የምንለው አለ። ትምህርት ቤት ፈርሶ ከሆነ፣ መስሪያ ቤቶች ፈርሶ ከሆነ መመለስ የምንለው physically አለ። የ mind እንትንም አለ። የስነ ልቦናውም መመለስ መቻል አለብን። ይሄ ህዝብ እኮ 40 ምናምን ዓመት እንዲህ እንዲህ ንገርን ሓለፋ የሚባል ዘፈን እየተዘፈነለት በጣም propagation ኑ በጣም እንትን ውስጥ አጥንት ውስጥ የሚገባ፣ if TPLF disappear በቃ የትግራይ ህዝብ የለም እየተባለ እኮ ነው አጥንት ውስጥ እየገባ የመጣው። ስለዚህ እንዴት ነው restore የሚያደርገው? የእውነት ደግሞ በእነሱ እየተመራ፣ በእነሱ የንገርን እንደ ሓለፋይ ዘፈን እየተመራ ብዙ ሰው ታግለዋል፣ ብዙ ሰው ሙተዋል። የኔ ነው የሚለውም በዚህ ምክንያት ነው። ግን አላማው ነው መታየት ያለበት። አላማው ነው መታየት ያለበት። Divert ካደረጉ divert ለእነሱ የሚስማማ አላማ የያዘ ፓርቲ መከተል ነበር። ትክክለኛ rational የሆነ ህዝብ ይህንን ነው። ግን ይሄ መማር ይጠይቃል፣ analyze ማድረግ ይጠይቃል። Ordinary people እንደዚህ ብለሽው አይሰማሽም። ይሄ ሽወዳ ነው ተጠቅሞ ይሄ ህዝብ እየተጫወቱበት ያሉት መጀመሪያ ነገር። ስለዚህ እኛ ራሳችን እንችላል፣ ህዝባችንም ኢትዮጵያ ህዝብ ይተባበራል። እዚህ ላይ ምንም ጥያቄ የለውም። ይሄ አይከብደንም፣ አይከብደንም። ግን እንጀምረው፣ መጀመር አለብን። Track ውስጥ መግባት አለብን። Track ውስጥ ሳትገቢ እዚህ ውስጥ እዚህ በወሬ በ social media እንትን ለማንም አይጠቅምም፣ ለህዝቡ አይጠቅምም። ህዝቡ track ውስጥ ገብተሽ ግን ሀ ብለሽ መጀመር መቻል አለብሽ። እዚህ ጋር ለመድረስ መጀመሪያ track ውስጥ ነው መግባት ያለብሽ። እዚህ ሆነሽ በዚህ ወሬ በዚህ ወሬ እንዴ ገና ማንነቴ ጠፍቷልና ውጣ። ትናንት አቶ ጌታቸው ሲሰጠው ትናንት ነው ምናምን ያየሁት እንትን ምንድነው? በቃ አሁንም 10 ሺዎች እኮ ነው ያላቸው። 10 ሺዎች ኑና ተሰለፉ ከኛ ጋር እኮ ነው ያለው።
የእነሱን ህይወት ለማትረፍ።
የእነሱ ህይወት ትግራይ በቃ we are about በቃ ማንነታችሁ እንትን ሊል maybe ሳምንት ቀርቶናል እኮ በቃ በእነሱ እንትን ይህን ያክል የአረመኔ እንትን የአመለካከት ነው ያላቸው እነዚህ ሰዎች። በ10 ሺዎች ትናንት ላይ እኮ ነው የቀራቸው። እንግዲህ ምን ያክል እንደቀራቸው እናውቃለን። መጨረሻ ላይ እንኳን 100 አሁን እስቲ ትናንት በጠራው ሰው ሄደን እንበል፣ ክላሽ ከየት አምጥቶ ነው የሚተኩሰው? ከማን ጋር ነው የሚዋጋው? እንደዚህ ነው የሚያስቡት እነዚህ ሰዎች። ስልጠና ተይው እርሲው በቃ ሙትልኝ ነው፣ በቃ ሙትልኝ። እና casualty በጣም ሲበዛ የእነሱ ዓላማ ዓለም ከነሱ በኋላ ማለት ነው እርምጃ ይወስድልናል። በቃ ይሄ ነው ዓላማቸው። ሌላ የረባ ዓላማም የላቸውም። ዛሬ ላይ ሆነን እንኳን ስናየው፣ ትናንት ላይ ሆነን ስናያቸው ከዚህ በላይ ዓላማ የላቸውም። ከዚህ በላይ ማሰብ አይችሉም። By the way የላቸውም። Already ደለል ደለል ሞልተዋል። በክፋትና በምናምን ደለል ሞልተዋል ጭንቅላታቸው። ስለዚህ እኛ ግን ከመንግስት ጎን ሁነን እነዚህ የሁለት አይነት የ physical destruction ኑም mental destruction ኑም restore ማድረግ ላይ እንችላለን። ደግሞ ምንም ችግር የለንም፣ እንችላለን። ያ መንገድ ግን እንችላለን ስል ተመስገን ሲሰራ ሌላው ይጠብቀው አይደለም። እያንዳንዳችን ስንሳተፍ ነው። እያንዳንዳችን አንደኛው ለዛኛው እየሰራልን ነው። እዚህ ላይ ካል አስቸጋሪ ነው። ሁሉም participate ማድረግ አለበት። ይህን ካደረገና right track ላይ ገብተን ይህንን ስራ ከሰራነው ህዝባችን ማዳን እንችላለን። ህዝባችን ወደፊት ማድረግ እንችላለን።
ምናልባት ለምንድነው እንደዚህ አይነት ጥያቄ ያቀረብኩት? ሌላው ማህበረሰብ የማያውቀው የትግራይ ማህበረሰብ ችግሮች፣ ብዙ ያልተነገሩ ነገሮች፣ ምክንያቱም ሚዲያውም ሌላ ፕሮፓጋንዳ ውስጥ ነበር፣ የተፈጠረው ስዕል ደግሞ ሌላ ነው እና ይሄንን እንኳን ወደ አንድ ለማምጣት የሚከብድበት አደጋ ላይ ያለ ማህበረሰብ ነው የትግራይ ህዝብ። እንደሚታወቀው እርዳታ ሰጪ የመንግስታዊ ያልሆኑ ድርጅቶች የተከለከለበት ሀገር ነው። ሲቪክ ማህበራት አልተፈጠሩም። ማህበረሰቡንና ማህበረሰቡን እንኳን ለማስታረቅ የሆነ አዲስ አስተሳሰብ በሚፈጠርበት ጊዜ ቀድሞ የሚደርስ የሚባል ማህበረሰብ ክፍልም አልተፈጠረም። የሀገር ሽማግሌዎች፣ የሃይማኖት መሪዎች ሁሌም በስጋት በሰቀቀን የሚያቀርቡትን ጥያቄ ከበስተጀርባው ሌላው መልእክት አለ እየተባሉ የሚሳቀቅበት ጫፍ ላይ ተደርሶ ነው የተመጣውና የሆነ ችግር ባጋጠመ ጊዜ ሌላው ማህበረሰብ ካልደረሰልን፣ ቅድም እንዳለው ትልቅ ባህል ያለው፣ ትልቅ የማስታረቅም የማስማማትም ባህል ያለው ህዝብ ነበረ። ነገር ግን በዚህ ባለፈው ስርዓት በምናውቀው እውነታ ግን ከነዚህ ሁሉ ራሱን እያሸሸ የሆነ ነገር ባለ ቁጥር ሌላ ስም እየወጣለት ስለመጣ ሌላው የማህበረሰብ ክፍል በተለይ መላው የኢትዮጵያ ህዝብ ይህን ችግር አያውቅም። ጥቂት እዛ አካባቢ ደርሰው የመጡ ሰዎች ናቸው የትግራይን ህዝብ የሚረዱት። እና በዚህ አጋጣሚ ግን ሁላችንም እንደ ኢትዮጵያዊ የሆነች ቅድም እንዳለው አንድ track በተፈጠረ ቁጥር ያችን track ተጠቅመን አንድ ማበርከት ያለብን አስተዋጽኦ ለማድረግ ሁላችንም ማዘጋጀት ስላለብን ነው ይህንን ለማለት ነው።
ደስ የሚለው ነገር ምን መሰለሽ፣ የኢትዮጵያ ሕዝብ በአብዛኛው እንትን ነው የሚፈልገው፣ የሚያስተባብረው አካል ነው የሚፈልገው። የተቸገረን ሰው ለመርዳት እጁን የሚሰበስብ ህዝብ አይደለም ህዝቡ። በተለያየ አጋጣሚ እኔ የማውቃቸው የእርዳታ የሚያሰባስቡ ወጣቶች አሉ። ምናልባት አገር ፍቅር ቲያትር ግቢ ውስጥ እስካሁን በኢትዮጵያ በተለያዩ አካባቢዎች ሲፈናቀሉ የነበሩ እና እርዳታ የሚያስፈልጋቸውን አካላት ብር አይቀበሉም ወጣቶቹ፣ በራሳቸው ተነሳሽነት ነው። እንደውም መንግስት እውቅና የሰጣቸው ሁሉ ይመስለኛል። ከመንግስት አካላት ጋር በቅንጅት አንዳንዴ ይሰራሉ እና የሚያስፈልገውን ዝርዝር ነው የሚያስቀምጡት ይዘሽ የምትሄጂው እና አቅሙ የፈቀደውን በሙሉ ሰው ይዞ ይሄዳል። የተወሰኑ ጊዜ እኔም ሄጄ ስለነበር አያለሁኝ እና የሚገርም የሚገርም እርዳታ ነው እዛ የሚያሰባስቡት እና ለተፈላጊው አካል ነው ቀጥታ ራሳቸው ወስደው የሚሰጡት። የጭነት መኪና ሳይቀር የሚያግዝ ሰው ነው የሚሰጣቸው፣ ትራንስፖርት አያወጡም። እንዲህ አይነት የሚያሰባስብ አካል ሲኖር አዎ ህዝባችን አደረኩ ማለት የማይፈልገው ይበዛል፣ ማድረግ የሚፈልገው ይበዛል እና ብዙዎች የሚያሰባስባቸው የሚያስተባብራቸው ካገኙ የሚያደርግ ነው የኢትዮጵያ ሕዝብ። በዚህ የሚጠረጠርም ምንም የምታወጭለት አይደለም። በዚህ ልክ ደግሞ ለታይታና የገጽታ ግንባታ ነው የሚባለው ለማድረግ የሚመጡ አካላት በዚሁ ስማችን እንዳይነሳ እንደዚህ በዚህ መጣን እንዳንባል እያሉ የሚፈሩ የሚፍረከረኩት ሲመጡም ለመርዳት አልመጡም። መንግስት ጥሪ ቢያደርግላቸው እንኳን መንግስት እከሌ አበበች ስላደረገች ፍሮይኒ እንዳትወቀስ እንዴ አጠገቤ እከሌ አድርጎ እኔ እንዲህ ብባልስ እያሉ ከአንገት በላይ ስለሚያደርጉ የሆነች ነገር ብትነሳባቸውም ይፈራሉ፣ ይደነግጣሉ። ከልባቸው ስላልነበረ ነው። የእነሱን ገጽታ ግንባታ ለማጎልበት ብቻ ስለመጡ። ኢትዮጵያዊነት ግን ይሄ አይደለም። የትግራይ ህዝብ አሁን እርዳታ ያስፈልገዋል። ያለበት ሁኔታ ቀላል አይደለም። መንግስትም ብሎታል። በመንግስት ኃይል ብቻ የሚቀረፍ አይደለም። አሁን ያለው ችግር ብዙዎች ናቸው የተሰደዱት ተኩሱን ሽሽት እና መንግስት የራሱን አስተዋጽኦ ያደርጋል።
ጊዜያዊ ክልሉም ላይ አዎ የመጣውም እሱም የራሱን አስተዋጽኦ ያደርጋል። ከዚህ ግን ያለፈ ከሆነ የትኛውም አካባቢ ያለ የኢትዮጵያ ሕዝብ እጁን ይሰበስባል የሚል እምነት የለኝም፣ ሊኖረኝም አይችልም። Only የሚፈልገው ግን የሚያስተባብረው አካል ነው።
ያው እኛ እንደ ሚዲያ የማንቂያ ደወል በዚህ በሚዲያችን ማስተላለፍ ስለሚገባ ነው እንጂ ከኛ በላይ የሚያስቡ የሚጨነቁ ሰዎች እንዳሉ እናስባለን። ግን የሚዲያው ኃላፊነት ደግሞ የሆነ ነገር አለ። በዚህ እናንተ በምታውቁት መንገድ ወይም የትግራይ ሕዝብ በጥቂት ሰዎች በተሳለበት ሁኔታ ውስጥ የመጣ ሕዝብ አይደለም። ሌላ ማንነት፣ ሌላ ስብዕና፣ ሌላ የድህነት ጫፍ ላይ ያለ ማህበረሰብ ነው። እዛ ደርሰው የመጡ ሰዎች ናቸው ይህንን እውነታ የሚረዱት። እኔ ብዙ ሰዎች አገኛለሁና እዚህ መጥተው ማስረዳት እስኪከብዳቸው ከምን የወጉህ ይባላሉ። በቃ አንዳንድ ጊዜ even ባህሉ አንድ ወቅት ላይ አንድ ቀብር ስነ ስርዓት የተመለከተ የዳሽን ባንክ ባለሙያ ነው። እንደውም ወደ ሽሬ ገጠራማ አካባቢ ለብድር ግምት ነው የሄደው እና መኪናው ይዟቸው የሚሄደው መኪና የቀብር ስነ ስርዓት ተመልክቶ አቆማት መኪናዋን እና የኢትዮጵያ ባንዲራ ነው ያለው እዛ ቀብር ከፊት ሬሳውን የሚመራና እንግዲህ አንድ ትልቅ ባለስልጣን ወይም ታጋይ የቀድሞ ነው የሞተው ማለት ነው ብሎ ነው የሚያስበው ከዚህ ሄደው ሰው። እና ማን ነው እዚህ ጋር የሞተው በእንደዚህ አይነት ስነ ስርዓት የሚከበረው ሲል አይ አንድ ሽማግሌ ናቸው አለው። እንዴ እና በኢትዮጵያ ባንዲራ ነው እንዴ ቀብር የሚመራ? አዎ ማለት እሱ ያኛው ራሱ ደነገጠ። ሌላ ቦታ የለም እንዴ እኛ ጋር ብቻ ነው እንዴ ኢትዮጵያን ባንዲራ አስቀድመን ቀብር የምንቀብረው ብሎ መልሶ ለራሱ እስኪደነግጥና ይሄኛውን አይቶ መጥቶ እዚህ ላሉት ጓደኞቹ ሲነግራቸው ከምኔው ወጉህ ነው ያሉኝ አለ። ማለት ከምኔው ሌላ ስብዕና ሌላ ተቃዋሚ ነገር ከነበረ ህወሓትን እና አይደለም ህዝቡንና ፓርቲውን መለየት አለባችሁ። ህዝቡ ማለት የኢትዮጵያን ባንዲራ ለሬሳ ሽኝት እንኳን የኢትዮጵያን ባንዲራ አስቀድሞ የሚቀብር ማህበረሰብ ነው። ስለዚህ እኔ የገባኝ ነገር ይሄ ነው። እዚህ ያለን አንድ አይነት ነበር አመለካከታችን ምናምን ብዬ አስረዳኋቸው እና ይህንን ራሱ ሊነግረን ሲፈልግ እንባ ይተናነቀዋል። ምክንያቱም የሚቀበለው ሰው አጥቷል። እውነታው ሌላ ነው። እዚህ ጋር ሊነግራቸው የፈለጋቸው ሰዎች ደግሞ አላመኑትም እና ይህን ያህል ልዩነት እንዳለ ጥቂቶች ናቸው የሚያውቁት፣ አብዛኛው ሌላ ነው የሚያውቀው እና መረዳትም እንዳለባቸው በዚህ አጋጣሚ ለኢትዮጵያ ሕዝቦች ያው የሚዲያ ስራም ስለሆነ እሱን ጥቁምት ለመስጠት ፈልጌ ነው። እስቲ እንግዲህ ብዙ ነገሮች አንስተናል። የባንክ ባለሙያም ስለሆኑ ጥሩ የኢኮኖሚ ትንታኔም አድምጠናል። ግን እንደ ማጠቃለያ ከዚህ በኋላ በመንግስትም በማህበረሰብም በተለይ ትግራይ አካባቢ ባለው ከእውነት የራቀ ፕሮፓጋንዳ በተለይ ደግሞ ከዲያስፖራው አንጻር በምን እናጠቃለው የዛሬን ውይይታችንን?
ያው ዛሬ እኔ እንደ ማጠቃለያ ለራሴ ሀሳብ ለመስጠት ያክል ስራዎቻችን ቅደም ተከተል አድርገን መንግስት የሚሰራቸው መንግስት ይስራ፣ ሌላ ማህበረሰብ ያው አልታደልንም። ይሄ የእነዚህ social ስራ የሚሰሩ ትግራይ ውስጥ already የሉም። ለአመታት ተሰርቶባቸዋል። መጀመሪያ TPLF ትግራይ ሲገባ እድር ነው ያፈረሰው። ለምሳሌ አዲግራት እድር member ያልሆነ ማህበረሰብ አንድ ሰው አታገኝም። እድር በ TPLF ሲገባ ወደ ትግራይ የአዲግራት እድሮች መኪና መግዛት ደረጃ ደርሰው የየእድራቸው ካፒታላቸው እንትን ብሎ የሚሰሩት ስራ የማህበረሰብ ስራ እንጂ ሌላ ምንም ተልእኮ እንደሌላቸው 100% መጀመሪያ መጥቶ ግን እድር ነው ያፈረሰው። ስለዚህ ወደ ሀሳቤ ወደ መልእክቴን ለመምጣት do your part right የሚሉትን እንትን መሪ ሀሳብ ተጠቅመን የየራሳችን ድርሻ በትክክል እንስራ። መንግስት የራሱ part አለው። እሱንም መንግስት ቅድም ያነሳናቸው እነዚህ fact checking አይነት መግለጫዎች ከተሞቻችን ያለው የመረጋጋት ስራ ይስራ። እኔም የራሴ ማድረግ ያለብኝ እንደ elite ም እንደ እንትን መስራት ያለብኝ መስራት ይጠበቅብኛል። እንደ ጋዜጠኛም የራሳችሁ part ይኖራችኋል። ያንን part ኣችሁ በትክክል ከሰራችሁ የሁሉም ድምር ነው መጨረሻ ላይ ህብረተሰቡ ልንደርስለት የምንችለው። እዚህ ጋር የዲያስፖራ ያለው society ውም በምን መሳተፍ እንዳለ ምን ማድረግ እንዳለበት ይወቅ። ይሄ ማንቸስተር እና አርሴናል ጨዋታ አይነት አይደለም። ሆ እዚህ ጋር እንትን ሆነ፣ እዚህ ጋር እንትን፣ ምንድን ነው ግቡ? ምንድን ነው እየተደረገ ያለው? እዚህ ላይ እንኳን የእንትን calculation እንኳን ምንም እኮ ነው ሳይኖረን በቃ በፕሮፓጋንዳ እነሱ ተሸውደው ሌላ ህብረተሰቡ የሚሞተው ሌላ እንትን የሚለው እና ረጋ ማለት አለባቸው። እነሱ ምን ማድረግ እንዳለባቸው ይወቁ። እነ ትግራይ ሚዲያ ሀውስ የራሳቸው የ political profit የሚያግበሰብሱ ሰዎች ናቸው፣ እናውቃቸዋለን። እነሱ ምን እያደረጉ እንደሆነ። እነሱ እኮ ለአመታት የትግራይ የዲሞክራሲ process አግዘው ቢሆኑ ኑሮ ይሄ ነገር ባልመጣ ኑሮ።
እውነት ነው።
ከአናት እኮ ነው እየጀመሩ ያሉት፣ ከ consequence እኮ ነው እየጀመሩ ያሉት። ስለዚህ ማንም በእነሱ ፕሮፓጋንዳ መታለል የለበትም። እነሱ ቁማር ሲጫወቱ ቁማር መጫወት የት ላይ ቁማር መጫወት እንዳለብህ እንኳን ማወቅ አለብህ እና የሁሉም የስራ do your part right ብለን ከተነሳን፣ እያንዳንዳችንም የስራ ድርሻችን በትክክል ከተወጣን ይሄ ችግር ልናልፈው እንችላለን። ካልሆነ ትክክል አይመጣም። ሌላው አዲስ አበባ ያለው እንትንም ብዙ ነገሮች ሊደርስበት ይችላል፣ ስለማይሳተፍ ነው። ታሰርኩ፣ እስራት አለ፣ እንደዚህ አለ። ግን ከተሳተፈ ግን አይታሰርም። ተቋሞች አሉ። ወደ ተቋሞች ይሂድ፣ መብቱን ያስከብር። በመንግስት protocol number ወጥቶ፣ ደብዳቤ ቁጥር ወጥቶ ለትግራይ እንደዚህ አድርጓቸው የሚል ነገር የለም። ስለሌለ በመሀል ግን broker ሊነሳ ይችላል። በመሀል ከዚህ የሚያተርፍ ፖሊስም በምንም ሊኖር ይችላል። ይሄ በምንድን ነው መቆም የሚችለው? በመሳተፍ ነው። ሌላው ስለ እኔ ይናገርልኛል፣ እኔ ቤቴን አርፌ ልቀመጥ፣ እኔ ልጆቼን ላሳድግ አይነት አስተሳሰብ መውጣት አለበት። Everybody has to play its role as right as possible. Otherwise ነፃ አውጪ መጠበቅ ይሄ ድሮ አስተሳሰብ የለም፣ አሁን የለም። እና ይሄ ካደረግን ነገሮች ወደ ጥሩ ይመጣል የሚል እምነት አለኝ።
ፍሬ፣ እንግዲህ አሁን በመጨረሻ ባነሳው ሀሳብ ላይ አብዛኛዎቹ የፌስቡክ አክቲቪስት የሚባሉት ሰዎች በተለይ ከኢትዮጵያ የወጡ ግን ሚዲያ አካባቢ የነበሩ ሰዎች ናቸው። በጣም በሚያሳዝን ሁኔታ ትግራይ ባለፉት 27 30 ዓመታት በድህነት አዘቅት ውስጥ ህዝቡን በባርነት የቆየበት ምክንያት ሚዲያዎቹ የፈጠሩት የውሸት ትርክቶች ናቸው። ያልተሰራ ተሰርቷል፣ ያልለማው ለምቷል። እናውቀዋለን። እኛ እዛ አካባቢ ነበርን። ይህንን መድገም ስለሌለብን ከዛ የራቅን ሰዎች ምን ይወራበት እንደነበር እናውቃለን። እና መልሰው ሄደው የሚያወሩት ደግሞ እሱን ነው። ስለዚህ ትላንትና ምን አይነት ሚዲያ ነበረን ብሎ ማህበረሰቡ ጠይቆ ከነዛ የትላንት የሚዲያ መሪዎች ዛሬ ደግሞ እየተባለ ያለው ነገር ምንድን ነው ብሎ የሚያገናዝብበት ነገሮችን እስቲ የማጠቃለያውን ሀሳብ አንስችን።
ምን መሰለሽ አቤ፣ አሁን ሲጀመር ጀምሮ ምን አይነት ፕሮፓጋንዳዎችን ያካሂዱ እንደነበረ ይታወቃል። የሚቃወሙ የነበሩ ልጆች፣ ሚዲያ ውስጥ የነበሩ ልጆች በፊት እንዲሁም በተለያየ ቦታ ያሉ ልጆች ይቃወሙ ነበር የህወሓትን ልክ ያልሆነ መንገድ፣ ትክክል ያልሆነውን ሪፖርትም ሲያደርጉ ትግራይ ክልል ላይ እኮ የሆነ ጊዜ ተቃውሞ ደርሷል። ተቃውሞ የገጠማቸው ከመንገድ ትራንስፖርት፣ ከውሃ ይሄን ያህል percent ሰርተናል እያሉ ሲዋሹ ያሉበት ስለነበረ፣ መቀሌም ይሁን የተለያዩ የትግራይ ከተሞች ላይ ውሸት ስለነበር ይነገር የነበረው ከደጋፊዎቹ ሳይቀር ተቃውሞ ገጥሟቸው ነበረ። ግን ያኔ at least የሰላም አየር እየተተነፈሰ ምንም አይነት የተኩስ ድምጽ በሌለበት እንደ ሀገር አብረን በነበርንበት ሰዓት ነው ያ ውሸት እንኳን ሲካሄድ የነበረው። እሱ ነው የሚገርምሽ። አሁን ይህ ሁሉ ከተማ ተቆጣጥሮ መከላከያው እጃችሁን ስጡ እየተባሉ ተደብቀው ባገኟት አጋጣሚ የውሸት ሪፖርት ነው እየነገሯቸው ያሉት። ማፈግፈግ፣ ስልታዊ ማፈግፈግ ነው እያደረግን ያለ ነው። መቀሌ ላይ ጦርነት እንዳይካሄድ ስለፈለግን ነው ወደ አቅራቢያዋ ሸሽተን ያለ ነው። እንዲህ እየተባለ እየተዋሸ ያኔ በደህና ጊዜ፣ አሁን ይሄ የሞት አፋፍ ላይ ሆነው እንኳን እኮ የውሸት ሪፖርት ነው እየሰጡት ያሉት። ጌታቸው ረዳም ዶክተር ደብረጽዮንም ወጥተው ይናገሩ የነበሩት ነገር ይሄንን ነው። እንዲሁም በሌሎች አንደበት በሆኗቸው ሰሞኑን ብቅ ያሉ ሁለት ሰዎች ነበሩ፣ ገሬ ምናምን የሚባል፣ እና እነሱ ሁሉ ምንድነው የውሸት ሪፖርት ነው። በውሸት ሪፖርት የተመሰረተ፣ በውሸት ሪፖርት እየሞተ ያለ ድርጅት ነው ህወሓት እንደምታዩ ነው። እና ውጭ ያሉት ከዚህ ምንድን ነው የሚጠቀሙት? ግራ ያጋባሻል። TMH ቅድም እሱ እንዳለው ስማቸውን መጥራት ላይ ያስፈልገኝ ይችላል። እዚህ አዲስ አበባ ያሉ አንድ ባለ ሀብት አልታሰሩም፣ ታሰሩ ብሎ የተጠቀመው ቃላት ራሱ እሳቸውን ለአደጋ በሚያጋልጥ መልኩ ነው ተናግረው የነበረው። እና ደወሉልኝ አጋጣሚ፣ ማን ናቸው እንደዚህ የሚሉት? ብዙ ሰው ለካ ደውሎላቸዋል። ታሰሩ እየተባለ ነው፣ እውነት ነው ወይ እያሉ። በኋላ ቪዲዮውን አይተው ልጆቻቸው ሳይቀሩ ከውጭ ደወሉላቸው። ሰውየው ቤታቸው ነው ያሉት በሰላም ከቤተሰባቸው ጋር። እሳቸውም አልጠየቁም። ይሄ ምንድነው? ሌላውን ለማነሳሳት እኮ ነው። ቅድም እንዳልኩሽ ነው፣ እየተወረርክ ነው፣ እየተገደልክ ነው ስትባይ እንድትፈሪ ነው እኮ። እኔም እሱም አንቺም እንድንነሳ ነው። ቤታቸው የተቀመጡት ሰውዬ እንደዛ ማለት እሳቸው ሚዲያን አያውቁም። በሆነ አጋጣሚ እኔን ያውቁኝ ስለነበረ ነው ባለቤታቸው ጋር ሆነው ደውለው እንደዚህ ተባለ ያሉኝ። እና እንደውም ምናልባት ወደ ሚዲያ መምጣት ካለባቸውም ወደፊት እሳቸውን ጨምሮ ሌሎች ሳይበደሉ ተበደሉ የተባሉ አሉ። እና ሚዲያችን ይሄን ሲሰራ ኃላፊነት ነገ የሚያፍርበት ተግባር እኮ ነው። ቀላል አይደለም ኃላፊነት። የሚዲያ ኃላፊነት ደግሞ ቀላል አይደለም። ካመለጠ ያመልጣል። ብዙዎችን ነው የሚያበላሽብሽ እና መልሰሽ የማትሰሪው ነገር ነው። ስለዚህ ውጭ ያሉ ሚዲያዎች ጥንቃቄ ቢያደርጉ፣ እንደዘፈቀዳቸው ለምን ያወራሉ? TMH ላይ የሚሰራው አንድ ባልደረባ በቅርብ ወጥቶ ከኢትዮጵያውያን ምንም ነገር እንዳትገዙ፣ በርበሬም ምንም ምንም፣ እኔ ስማቸውን መጥቀስ በነገራችን ላይ አስፈላጊ አይደለም ብዬ ሳይሆን መጥቀስ ስለማልፈልግም ነው። ይሄን ያህል ጉዳዩን ብቻ እንድንይዝ ስለፈለግኩኝ ነው። እነሱ አይደሉም የኛ ጉዳይ። ማትገዙት economically እንዳታሳድጓቸው ስለፈለግኩኝ አይደለም፣ መርዘው እንዳያጠፏችሁ ነው ብሎ ነው ሲሰብክ የነበረውና አፈርኩኝ። ይሄ ነው ወጣታችንን እንደ ጀግና እየቆጠሩት ያመጡት የነበረው። ይሄንን ልጅ ነው እንደ አንድ የትግራይ ሕዝብ ተቆርቋሪ ሲያስቡት የነበረው፣ ከሌላው ኢትዮጵያዊ ጋር እንዲለያይ ያደረገው። እሱ እኮ የሄደው በስልጠና ወይ በሆነ አጋጣሚ ሄደ፣ እዛ የፖለቲካ ጥገኝነት ጠይቆ ቀረ። ከዛ ግን ያን እቃወመዋለሁ የፖለቲካ ጥገኝነት የጠየቀበትን ፓርቲ ደጋፊ ሆኖ green card አግኝቶ የሚኖር ልጅ ነው እዛ። እዚህ ግን ወጣቱን እንደዚህ እያለ ይሰብከዋል። እዚህ ሌላውን የተለያየ አካባቢ ያለው የትግራይ ተወላጅ ፈርቶና ተሸማቆ እንዲኖር ፕሮፓጋንዳውን ይነዛል እና መጨረሻ ማፈሪያ የሚሆነው እሱ ነው። ብዙዎችን አይተናል በኢህአዴግ ጊዜ ኢህአዴግን ተቃውመው የሄዱና መግቢያ ሲጠባቸው ለአመታት ቆይተው ይቅር በይኝ ሀገሬ ብለው ይመጣሉ። ነገ ይሄንን እንጠብቃለሁ ከነሱ። ዛሬ ላይ መስሏቸው የጠፋ ተጠያቂነትንም ለማምለጥ፣ ልጁ አጋጣሚ ሆኖ የእስር ትዕዛዝ የወጣበት ልጅ ነው እና ላለመጠየቅ ነው ሰዎችን እንዲህ እያደረገ ያለው እውነተኛ መስሎ ለመቅረብ አይደል። ነገ ሁሉ ነገር ሲያልቅ ማሪኝ ሀገሬ ያኔ ተሳስቼ ነው ይላሉ። ብዙዎችን እያየን ስለሆነ ነው። ግን ከዚህ ሁሉ ህዝብሽን ዋጋ አስከፍለሽው ከሚሆን ጭንቅላት የተፈጠረው ያውም ደግሞ የተሻለ አካባቢ ላይ የሚኖሩ ሰዎች ከኛ የተሻለ ብዙ አጋጣሚዎች አሏቸው የተሻለ ነገር እንትን ለማሰብ የሚያስችል እና ለእንደዚህ ቢጠቀሙበት፣ ለጥሩ ቢጠቀሙበት፣ ለአንድነት ቢጠቀሙበት፣ ከመግደል ቢያተርፉን፣ ከመሞት ከመውደም ሚዲያቸውን በአግባቡ ቢጠቀሙበት። ሚዲያ ቀላል አይደለም። ከሁሉም በላይ ትልቁን እንትን የሚይዝ ነውና።
ያው እነሱ እንግዲህ የጁንታውም ግልገሎች ተብለው ተገልጸው የለ፣ የጁንታው ግልገሎች እንግዲህ ያው ጁንታውን ነው የሚመስሉት። እሱ ትልቁ ከስህተቱ ካልተማረ ግልገሎቹ ይማራሉ ብለን አናስብም። ግን የእኛ ጉዳይ ማህበረሰባችን በተሳሳተ መረጃ ራሱን ለመስዋዕትነት እንዳያቀርብ፣ እንዳያዘጋጅ፣ መጥፋት የሌለበት ህይወት፣ መጥፋት የሌለበት ህዝብ፣ መጥፋት የሌለበት ታሪክ ደግሞ አለን። እነሱ ላይ እንዲጠነቀቅ ማህበረሰቡ መንቃት ስላለበት ነው እኛ የሚዲያዎቹም ጉዳያችን ጉዳይ ያደረግነው እንጂ እነሱማ ማን እንደተማረ ከስህተታቸው ይማራሉ። ብዙም ከነሱ ብዙ ነገር አንጠብቅም። ለማንኛውም የተከበራችሁ ተመልካቾቻችን፣ ከኢቲቪ ቪኦቲ ድምጽ ተጋሩ ከእንግዳችን አቶ ተመስገን ደሞዝና ፍረወይኒ ገብረ ጻዲቅ እንዲሁም አበበች ካሳይ ዛሬ በወቅታዊ ጉዳይ፣ የሀገራችን ጉዳይ አንዳንድ ሀሳቦችን አንስተን ተወያየን። እጅግ አድርገን እናመሰግናለን። ነገር ግን ፍሬን ነው የምንሸኛት እንጂ ከእንግዳዬ ከአቶ ተመስገን ጋር ትንሽ ደግሞ በትግርኛ አጠር ያለች ቆይታ ትኖረናለች። አመሰግናለሁ ፍሬ።
እኔም አመሰግናለሁ።